ክፍት ቤት ለማንም ክፍት ነው። በራችሁን ዝጉ። ልፍስፍስ ልብ የማንም መፈንጫ የማንም መጫወቻ ነው። ልባም ሁኑ። እምቢ ማለት ድፍረት፣ ሰውን የማስቀየም ብርታት የሌለው ሰው የሰው ሁሉ መቀለጃ ነው። የማንም መቀለጃና መጫወቻ መሆን ካልፈለጋችሁ አንድ መረር ጠጠር ያለ ነገር አድርጉ። እርሱም ለሰው ፊት አትስጡ። ሰው ሕይወታችሁን እንዲያውክ አትፍቀዱ። ሰው በውሳኔያችሁ ጣልቃ እንዲገባ አታድርጉ። ከማንም በላይ ለራሱ መሆን የሚችል ራሱን የሚያከብር ሰው ሁኑ። ዙሪያችሁ በሙሉ በአስመሳዮች ቢታጠር፣ ከፊት ከኋላችሁ ፈሪና በይሉኝታ የታሰረ ሰው ቢበዛ፣ እናንተ ግን ከዛ መሃል ወጥታችሁ ራስን የማዳኑን ብርቱ ጀብድ ለመፈጸም አትፍሩ። ሰው በሰጣችሁት ዕድል ልክ ቦታ ይሰጣችኋል። ሰው ሊንቃችሁ ሲሞክር እምቢ ማለት ልመዱ። ሁን ብላችሁ አስባችሁበት ያሰመራችሁት የሚያስከብራችሁ ቀይ መስመር ሲነካ ዝም አትበሉ። ድንበራችሁ ትርጉም እንዲኖረው አድርጉ። በዚህ ዓለም ፈሪና ደካማ ሰው ቦታ የለውም። አንድም ቦታ እንዲሰጣችሁ፣ ሌላም ራሳችሁን ለመጠበቅና ማንነታችሁን ለማሳየት አንዳንዴም ቢሆን በሚገባው ቦታ ልካችሁን ከማሳየት ወደ ኋላ አትበሉ። አዎ፣ ለሰው ፊት አትስጡ። የማንም ወሬ ማሞቂያ አትሆኑ። ተሸሽጋችሁ ኑሩ። ሲያስፈልጋችሁም በሚገባ ጠንካራ ማንነታችሁን ግለጡ። ሰዎች ሁን ብለው የሚያደርጉባችሁ ክፉ ነገር አያስደንግጣችሁ። ዓለም አሳቻ ሰዓት ጠብቃ የምትለቅባችሁ ሸክም አያስበርግጋችሁ። በስነ ልቦናም ሆነ በአካል ብቃት ራሳችሁን ለምንም ነገር ዝግጁ አድርጉ። ምድራዊ ሕመም መጨረሻው የተሻለ ማንነትን መገንባት ነው። በሰው መገለልና መገፋት መጨረሻው ራስን ሆኖ መገኘት ነው። ያለምንም ቅድመ ሁኔታ ሰውን ፊት መንሳት ልመዱ። ለማያከብራችሁ ሰው ዝቅ ማለት አቁሙ። ራሱን የሚያከብር ሰው የሰው መጥፎ ተግባር አይረብሸውም። በሰው ምክንያት ማለቃቀስ አያዋጣም። በሕይወት ውጣ ውረድ ተስፋ መቁረጥ የትም አያደርስም። ቆፍጣና ልብ ሰንሰለቱን ይበጥሳል። ብርቱ ሰው መከራውን ይሻገረዋል። ሰው ፊት ውደቁ፣ ነገር ግን ወድቃችሁ አትቅሩ። እያዩአችሁ ተነሱ። ለምድር ፈተና ተጨነቁ፣ ነገር ግን ጭንቀታችሁ ፍሬ አልባ እንዲሆን አታድርጉ። ማንም አቅማችሁን እንዲገምት ዕድል አትስጡት። የማንም መላምት በሕይወታችሁ እውን እንዲሆን አትፍቀዱ። አዎ ጀግናዬ፣ የተቹህን አፍ የምታዘጋው አንተ ነህ። የሳቁብህን፣ የተሳለቁብህን፣ ከጀርባህ ሊጥሉህ የጣሩትን የምታሳፍረው አንተ ነህ። ሥራህ ታላቅ ያደርግህ ዘንድ ጠንክረህ የምትሰራበትን ትልቅ ምክንያት ስጠው። ሁሉም ሰው ይከተልህ ዘንድ አንተ ብቻ የምታውቀውን ተጽዕኖ ፈጣሪ ሰው ሆነህ አሳይ። ዴቪድ ጎጊንስ ምን ይላል? ታላቅ መሆን በጣም ቀላል ነው። ምክንያቱም የዚህ ዘመን ሰው በጣም ደካማ ነው። ትንሽ ብትሰራ ትናንት የናቁ አይደሉም፣ ትናንት የማያውቁ ሁላ ተነስተው ያጨበጭቡልሃል። ትንሽ አንገትህን ቀና ብታደርግ አንተ ሳትሆን ሰዎችና ስራ ታላቅነትህን ይመሰክሩልሃል። በሰው ምላስ ውስጥ ገብቶ ወደ ኋላ መመለስን እንዳታስበው። የሰው መዘባበቻ፣ የሰው መቀለጃ ሆኖ ተስፋ መቁረጥን በፍጹም እንዳታስበው። ለሰው በምትሰጠው ቦታ ልክ ትሞታለህ ወይም ትነሳለህ። አንዳንዴ ቸልተኝነት ተገማች አያደርግምና አዋጭ ነው። አታወላውል። ራስህን ግራ፣ ራስህን ግራ አታጋባ። ያንተ የሆነውን የራስህ ለማድረግ ጊዜ አታጥፋ። ሕጉን እወቀው፣ ጨዋታውን ተጫወት፣ የሚገባህን ስፍራም በእጅህ አስገባ። የአንድ ወቅት አሸናፊ ብቻ ሳይሆን ሁሌም እያሸነፈ የሚቀጥል ሰው ብቻ ክብሩን አስጠብቆ እንደሚቆይ እወቅ። ምክረ አእምሮ ለተሻለ ነገ። አንድ የሚሰራውን የሚያውቅ ሰው፣ የሚጓዘውን ጉዞ የተረዳ ሰው፣ በእያንዳንዱ በሚያደርገው ነገር የሚተማመን ሰው፣ የሚፈልገውን ጠንቅቆ የሚያውቅ ሰው ማንም ተነስቶ ስለሚያወራበት ጉዳይ ግድ የሚሰጠው ይመስላችኋል? በፍጹም። ሰዎች ስለ እርሱ የሚያስቡት ነገር የሚያሳስበው ይመስላችኋል? በፍጹም። ሰዎች ቢገፉት፣ ቢጠየፉት፣ ቢያገሉት ጉዳዩ ይመስላችኋል? በፍጹም። ማንም ዛሬ የሚንቀው ነገ ጠብ እርግፍ እንደሚልለት ያውቃል። ማንም ዛሬ ስሙን በክፉ የሚያነሳ ነገ አድናቂው እንደሚሆን ያውቃል። ምክንያቱም ዛሬ ካለበት ሁኔታ በላይ ነገ የሚያመጣውን ውጤት በሚገባ ያምነዋልና ነው። ይብዛም ይነስም እየተንቀሳቀሰ ነው። እንደ አቅሙ እየጣረ ነው። ዕለት ዕለት እየሞከረ ነው። ማንም ሳያምንበት በራሱ ተማምኗል። ከማንም በላይ ራሱን በሚገባ ያዳምጣል። ለራሱ እንዴት ቅድሚያ መስጠት እንዳለበት ጠንቅቆ ያውቃል። አዎ ጀግናዬ፣ ማን ግድ ይሰጠዋል? ማን ያስጨንቀዋል? ማንስ ጉዳዬ ብሎ በዚህ ተግባር ይሰናከላል? ለእነዚህ ጥያቄዎች ምላሽ የምትሰጠው ራስህን በምትረዳበትና ካለህበት ሁኔታ አንጻር ነው። አንተ ምንም ማድረግ የትኛውንም አስተያየት የሚሰጥ ሰው አለ። አንተ የትም ተገኝ፣ ማንኛውንም ስም የሚለጥፍብህ ሰው ይኖራል። አንተ በየትኛውም መንገድ ተጓዝ፣ አደጋውን የሚነግርህ ሰው አታጣም። እንግዲህ ዋናው ጥያቄ ማንም ከመሬት ተነስቶ የሚያወራብህ ነገር ግድ ይሰጥሃል ወይ ነው። ማንም ከረጅሙ ጉዞ ሊያሰናክልህ ከፊትህ ቢቆም ትታገለዋለህ ወይስ መንገድ ቀይረህ ትጓዛለህ? ስለምትባለው ነገር የምትሰጠው ምላሽ ምንድን ነው? በሄድክበት ሁሉ ተቃውሞ ይኖራል። ከየትኛውም መልካም ስራ በስተጀርባ አሉታዊ አረዳድ ይኖራል። ምንም ስታደርግ አስተያየት ይሰጥብሃል። ወሳኙ ነገር የሚሰነዘርብህን ምት እንዴት ትከላከላለህ ነው። አዎ፣ የብዙ ሰው ትልቁ ደካማ ጎን አመዛዝኖ ከመናገር ይልቅ ቶሎ መፍረድ ነው። ማድረግና ማውራትን በተመሳሳይ መንገድ ይረዳዋል። ሰውን ለመረዳት ከመሞከር ሳይረዳው አሉታዊ ሐሳቦችን ለማስተላለፍ ይፋጠናል። በቻልከው አቅም ሰውን ተረዳ። ብዙ ሰው ከመስራት ማውራት ይወዳል። ከማበረታታት ቅስም ሰብሮ ማሰናከል ይቀለዋል። ከአዎንታዊነት ይልቅ አሉታዊነትን ምርጫው ያደርጋል። በሰው ስኬት ከመደሰት በላይ በሰው ውድቀት ማፌዝና መሳለቅ ይቀናዋል። በራስ ሐሳብ የምታምን ከሆነ፣ ተግባርህ እንደሚያዋጣህ ከልብህ የምትቀበል ከሆነ፣ ከጉዞህ ሊገቱህ በተሰናዱ እንቅፋቶች፣ ያንተን ተስፋ መቁረጥ በጉጉት በሚጠብቁት፣ የጥረትህን ዋጋ በማይረዱ ሰዎች ምክንያት አታቆምም። በእነርሱ ምክንያት ወደ ኋላ አትመለስም። ወደፊትህን የምትገነባው ማንም ስለፈቀደልህ ሳይሆን ራስህ ስለፈለክ እንደሆነ እወቅ። የሚወራብህን አትስማ፣ ራስህ ላይ አተኩር። በየትኛውም መጥፎ ንግግር አትሸነፍ። በፍጹም አንገትህን አትድፋ። ቀና ብለህ ተጓዝ። ምክረ አእምሮ ለተሻለ ነገ። በመጠበቅ አትድከሙ። ሁላችንም ማንንም ሰው ስናገኝ ሰውየውን የምንስልበት መንገድና የምንመለከትበት መነጽር ይለያያል። ለእኛ ደግ መልካምና አዛኝ ከሆነ የጥሩ ሰው ተምሳሌት እንደሆነ ደጋግመን እንናገራለን። ለእኛ ጥሩ ፊት አሳይቶናልና ማንም በክፋት ሲያነሳው ልንከላከልለት እንሞክራለን። ከሚያሳየን መልካምነት አንጻር መልካም ሰው እንደሆነ እንደመድማለን። በተቃራኒው ደግሞ እኛ መልካም ሰው እንደሆነ በልባችን አምነን የሆነ ጊዜ ያሳየንን ባህሪ ተቀብለን ከእርሱም የምንጠብቀውን ማንነት ስለን ከጨረስን በኋላ በስተመጨረሻ የምናገኘው ባህሪና ማንነት የጠበቅነው ሳይሆን ሲቀር የባህሪ መለወጥና ሰውየውንም እንደ አዲስ የመቀየም ባህሪን ልናሳይ እንችላለን። የሰው ልጅ ሊሆን የሚችለው እኛ ከእርሱ የምንጠብቀውን ሳይሆን ራሱ መሆን የሚችለውን ነው። እኛ ጥሩ እንዲሆንልን ብንፈልግም የእርሱን ጥሩ ሰው መሆን የሚወስነው ራሱ ባለቤቱና ባለቤቱ ብቻ ነው። በማንም ዘንድ ጊዜ እንዲሰጣችሁ አትጠብቁ። ማንም ደጋግሞ ደህንነታችሁን እንዲጠይቃችሁ አትጠብቁ። ማንም ሁሌም ትኩረቱን እናንተ ላይ አድርጎ ስለ እናንተ እያሰበ እንዲኖር አትፈልጉ። ምንም ቢወዳችሁ ቢያከብራችሁና ለእናንተ ጥሩ ሰው ቢሆንም ከእርሱ የምትጠብቁትን ነገር ገደብ አብጁለት። አዎ፣ በመጠበቅ አትድከሙ። ከሰዎች ፍጹም እንከን አልባ ነገር በመጠባበቅ ራሳችሁን ለጥቃት አታጋልጡ። አንዳንድ ጥበቃዎች ፍጹም ምላሽን ይጠብቃሉና ሕመም አላቸው። ከሁሉ ሰውም የምትጠብቁትን ሁሉ ላታገኙ ትችላላችሁ። የሰው ልጅ የማድረግ አቅም የሚወሰነው በእናንተ ጥበቃ ወይም በእናንተ ፍላጎት ሳይሆን በራሱ የማድረግ አቅምና ፍላጎት ነው። በገዛ ፈቃዳችሁ ነገሮችን አታክብዱ። ከእናንተ ቁጥጥር ውጭ የሆነን የሰው ተግባር ለመቆጣጠር አትሞክሩ። መተው የተባለን የሰው ልጅ ጸጋ ተጠቀሙ። እንዲያዝንላችሁ የምትፈልጉት ሰው ቢያዝንላችሁ፣ እንዲንከባከባችሁ የምትፈልጉትም ሰው ቢንከባከባችሁ መልካም ነበር። ነገር ግን የእርሱን ድርጊት የምትወስኑት እናንተ ሳትሆኑ ራሱ ነው። አብዝቶ ከሰው መጠበቅ ከምታስቡት በላይ ሰባብሮ ሽባ እንደሚያደርጋችሁ እወቁ። ምንም በተፈጠረባችሁ ቁጥር ሰዎችን ተጠያቂ ማድረግ ምን ያህል ደካማ እንደሚያደርጋችሁ አስተውሉ። በትንሹም በትልቁም በሆነው ባልሆነውም ሰውን ወቃሽ መሆን ምን ያህል ወደ ኋላ እያስቀራችሁ እንደሆነ ተረዱ። አዎ ጀግናዬ፣ ከፈጣሪህ ውጪ ያለውን ጥበቃህን ያዝ አድርገው። ከሰዎች የምትጠብቀውን ነገር አዘግየው። ስሜቶችህን የሰዎች ድርጊት ተገዢ አታድርጋቸው። ለራስህ ከለላ መሆንን ተለማመድ። ሰው የወደደውን እንዲያደርግልህ ፍቀድ። አንተም ከሰው ለምትጠብቀው ነገር ገደብ አብጅለት። በቻልከው ልክ የሰዎች ባሪያ ላለመሆን ሞክር። ብዙዎችን ከሰው ጠብቀው ያጡ፣ በሰው ተማምነው የተከዱ ሰዎችን የእነርሱን አብዝቶ ከሰው መጠበቅ እንደ ጥፋት አይቆጥሩትም። የእነርሱን ከልክ በላይ በሰዎች መተማመን እንደ ስህተት አይቀበሉትም። ድምዳሜያቸው አንድና አንድ ብቻ ነው። ለሆነባቸው ነገር ተጠያቂዎቹ ሰዎቹና ሰዎቹ ናቸው። ነገር ግን እነርሱ ከሰዎቹ ባይጠብቁና ለመተማመናቸው ገደብ ቢያበጁለት ይሄ ሁሉ ባልተፈጠረ ነበር። ለሁሉም ነገር ሰዎች ላይ ጣትን መቀሰር አቁም። ማንም ራሱ የፈለገውን እንጂ አንተ የፈለግከውን ብቻ የማድረግ ግዴታ እንደሌለበት እወቅ። ግንኙነትህን ነፃ አድርገው። ከልክ ባለፈ ጥበቃና አምሮት አታወሳስበው። ጠብቀህ ባጣኸው ነገር ከመጎዳትህ በፊት ለጥበቃ ገደብ አብጅለት። ምክረ አእምሮ ለተሻለ ነገ። ራስን አሳልፎ የመስጠት ድፍረት፣ ላመኑበት እስከ መጨረሻው የመታገል ብርታት፣ ያላነቃቂ ንግግር ራስን ዕለት ዕለት የማነቃቃት አቅም፣ ዕለት ዕለት መበርታት፣ በየጊዜው ራስ ላይ ሳያቋርጡ መስራት፣ ከባዱን እየመረጡ መጋፈጥ፣ የሚፈልጉትን ሰው ለመሆን የማይፈልጉትንም ቢሆን እንደሚወዱት ማድረግ መቻል። ይህ ነው ለራስ የሚከፈል መስዋዕትነት። ይህ ነው ለሚፈልጉት የህይወት ደረጃ የሚወጣው አቀበት። የምትደርስበት መዳረሻ ሲኖር የሚታይ ስንፍና ሳይሆን ብርታት ነው። የሚያነቃህ ዓላማ ሲኖር የሚታይህ ውድቀት ሳይሆን ስኬት ነው። ያወጣኸው እቅድ ሲኖር የሚያሳስብህ እቅድህን ማሻገሩ ሳይሆን አሳክቶት መገኘቱ ነው። መካከለኝነት የሚያበቃው በገዛ ፍቃድህ ነው። አስጨናቂው ሕይወት የሚቋጨው እርምጃ ስትጀምር ነው። አዎ ጀግናዬ፣ በምትከፍለው መስዋዕትነት እምነት ይኑርህ። በምትከፍለው ዋጋ ተማመን። ዛሬ የምታወጣው ወጪ በእጥፉ እንደሚመለስ አትጠራጠር። የታየህን ማሳደድ ቀጥል። ውስጥ የሚመላለሰውን ሐሳብ እውን ለማድረግ አትድከም። ራስህን ለማጠንከር ከየትኛውም ጊዜ በተለየ ንቁና ዝግጁ ሁን። ራስ ላይ ከመስራት እንዴትም ወደ ኋላ አትበል። በጥልቀት ተንፍስ፣ በጥልቀት አስብ፣ በጥራት አድርገው። በከፍታው መጠን ጉዞህን ግልጽ አድርገው። ያለህን ለመጠቀም ምክንያት አትደርድር። በተሰጠ ለመኩራት ተጨማሪ ስጦታ አትጠባበቅ። በየቀኑ ራስ ላይ ትሰራለህ። ያለማቋረጥ ትተጋለህ። ያለ እረፍት ዋጋ ትከፍላለህ። በየጊዜው ቀንህን ለማሸነፍ ትተጋለህ። ሁሌም ለራስህ ፈተና ታስቀምጣለህ። ዘውትር ወደፊትህን የራስህ ለማድረግ ትጥራለህ። አዎ፣ በየሰዓቱ የራስህን አሻራ እያሳረፍክ በቀጠልክ ቁጥር፣ በየቀኑ ራስህን ምቾት እየነሳ፣ አውቀህ እያሰቃየኸው፣ የማይፈልገው አጣብቂኝ ውስጥ እየከተትከው በተጓዝክ ልክ፣ በእሳት ተፈትኖ እንቁ እንደሚሆነው ወርቅ ለሕይወትህ ዋጋ ትሰጠዋለህ። ጥራት ያለው የአሸናፊነት ኑሮ መኖር ትጀምራለህ። የምትከፍለው እያንዳንዱ መስዋዕትነት የሚከፍልህ ጊዜ ይመጣል። የምታወጣው ወጪ በተሻለ ገቢ የሚተካበት ጊዜ ሩቅ አይደለም። ለራስህ ደግ ሁን። ለራስህ ሕይወት ግድ ይኑርህ። ደግነትህ በምቾትህ ከመታሰር ነፃ እንዲያወጣ ፍቀድ። ራስህን ለማሻሻል መጣርህን መብት ሳይሆን ግዴታ አድርገው። ጥንካሬህን ብታውቅ ይበልጥ ትጠነክራለህ። ድክመትህን ብታውቅ ይበልጥ ትሰራበታለህ። የራስ ግንዛቤህን ችላ አትበል። ራስህ ላይ ትኩረት አድርግ።
በየጊዜው ከመሻሻል በፍጹም ወደ ኋላ አትበል። ተስፋ የማይቆርጠውን ማንነት ለመፍጠር አትድከም። ውስጡ ባለው መለኮታዊ ኃይል የሚደገፍን ሰው ከመፍጠር መቼም አትስነፍ። የአየር ሁኔታውን መቀየር አትችልም፣ ነገር ግን አለባበስህን መቀየር ትችላለህ። ችግሮችህን ማስቀረት አትችልም፣ ነገር ግን ራስህን ማበርታት ትችላለህ። ጊዜውን ማስተካከል አትችልም፣ ነገር ግን ከጊዜው ጋር መራመድ ትችላለህ። በአንዴ ተነስተህ መንግስት መቀየር፣ አሰራሩን ማሻሻል አትችልም። ነገር ግን ራስህን በፈለግከው መንገድ መገንባትና ማሻሻል ትችላለህ። ከአቅም በላይ የሆኑ የማንቆጣጠራቸው፣ በእነርሱ ላይ ስልጣን የሌለን፣ እኛ ሳንሆን እነርሱ የሚመሩን ምድራዊ ጌቶችና በእግዚአብሔር ፍቃድ የሚዘወሩ ነገሮች አሉ። ከዚህም አንጻር በእነርሱ ከማማረርና ከመናደድ ይልቅ ራሳችንን መመልከት ይኖርብናል። እውነት ነው፣ ሕይወት ከባድ ነች። የክብደቷ ልኬት ግን ሚዛኑ በእኛ እጅ ላይ ነው። ሁሉም ነገር ይቻላል ሲባል በሰው አቅምና እውቀት የሚገደብ መሆኑንም መረዳት ተገቢ ነው። አዎ ጀግናዬ፣ ቀላሉን መመኘት አቁመ ለከባዱ መዘጋጀት ስትጀምር፣ ምቾትን መጠበቅ አቁመ በማይመች ሁኔታ ውስጥ ራስህን ለማመቻቸት ስትጥር፣ ከምታየውና ከምትሰማው በላይ በራስህ ተስፋ ከተመራ፣ የአምላክን መልካም ፍቃድ ከጠበቅ፣ በእርግጥም ትሻሻላለህ፣ ትቀየራለህ፣ ታድጋለህ። ሐሳብና ምኞትህ ሁሉ ገደብ አላቸው። ከገደባቸው የማለፍ አቅሙ ግን ይኖርሃል። ማውጣት ማውረዱ፣ ማሰብ ማሰላሰሉ አይቀርልህምና ማድረግ ስለምትችለው ብታስብ፣ መቀየር ስለምትችለው ብታሰላስል ደግሞ ብዙ ነገር የመቀየር እድሉ ይኖርሃል። ከቢሆን ኖሮ ሐሳብ ተላቀቅ። ቅዠት ከተቀላቀለበት ሐሳብ ውጣ። ከአቅምህ በላይ የሆኑ ነገሮች ላይ ማተኮር አቁም። ነፃ ፍቃድ አለን። ፍቃዳችን ግን በገዛ ፍላጎትና ምርጫችን የተገደበ ነው። ማንም የተሰጠው የተለየ ክህሎት አለው። የክህሎቱ ውጤት ግን በራሱ ውሳኔና ተግባሩ ላይ የተመሰረተ ነው። አዎ፣ ልክን አውቆ መኖር፣ እንደ አቅም መራመድ፣ የሚችሉት ላይ ማተኮር ትልቅ ስጦታ ነው። ምንም ማድረግ አልችልም ከማለታችሁ በፊት የምትችሉትን ሁሉ ስለማድረጋችሁ እርግጠኛ ሁኑ። ነገሮች ከአቅማችሁ በላይ መሆናቸውን የምታውቁበት ብቸኛ መንገድ ሞክራችሁ ስታዩ ብቻ ነው። እጅን አጣጥፎ ተቀምጦ ከሕይወት ክብደት ማምለጥ አይቻልም። ንግግርን ችላ ብሎ ለመግባባት ዝግጁ ሳይሆኑ ቀርቶ የሰመረ የፍቅር ሕይወት መመስረት አይቻልም። ራስን ገድቦ ማንነትን አሳንሶ ራስን ወደ ኋላ እየገፉ ለውጤት መብቃትና ራስን ማሻሻል አይቻልም። ከአቅምህ ጋር የሚሄድ ምርጫን ምረጥ። በመረጥከው ምርጫ ደስተኛ ስለመሆንህ እርግጠኛ ሁን። ባሰብከው ሰዓት ያሰብከው ስፍራም እንደሚያደርስ ተማመንበት። እናንተ ጋር ብርሃን አለ ማለት ዓለም በሙሉ በብርሃን ተጥለቅልቃለች ማለት አይደለም። እናንተ ጋር ፀሐይ ወጣች ማለት ብዙዎችም የፀሐይ ብርሃን ያገኛሉ ማለት አይደለም። እናንተ ጋር የዘነበ ዝናብ በቅርብ ርቀታችሁ ላይዘንብ ይችላል። እናንተን ያስደሰተ ጉዳይ ለብዙዎች ትርጉም አልባ ሊሆን ይችላል። ሕይወት የግል ነች፣ ስሜት ግን የጋራ ነው።
ለራሳችሁ ትኖራላችሁ። እናንተ የሚሰማችሁን ስሜት ግን ሌሎችም እንዲሰማቸው ትጠብቃላችሁ። የእናንተ ቤት ብርሃን ሁሉም ሰው ቤት ያለ ይመስላችኋል። ለእናንተ ስላለፈላችሁ ለብዙዎች ያለፈላቸው ይመስላችኋል። የእናንተን በፍቅር፣ በደስታ፣ በሐሴት፣ በስኬት መኖር በፍቃዳችሁ እስካላጋራችሁት ድረስ የእናንተና የእናንተ ብቻ ነው። የአብዛኛውን ሰው ሕይወት በእናንተ ሕይወት አትለኩ። የአብዛኛውን ሰው ገቢ በእናንተ የገቢ መጠን አታስቡት። ምድር ለዘራው ሁሉ ፍሬ ብታፈራም ሕይወት ግን ለሚዳክረው ሁሉ እኩል እንደማትክሰው አስተውሉ። የእናንተ ብርሃን የእናንተ ብቻ ነው። የእናንተ ስኬትም የእናንተ ብቻ ነው። ነገር ግን እኔ ተመችቶኛል ብላችሁ ሌላውን አትውቀሱ ወይም አትወንጅሉ። አዎ፣ ጨለማውን ግፈፉት። ብርሃን አጥቶ በጨለማ ለሚዳክረው፣ ሕይወት ከብዶት ላይታች ለሚለው፣ ግራ መጋባት አእምሮውን ላናወዘው፣ በሰው ተከቦ ሰው ለተራበው፣ ከጊዜ ወደ ጊዜ ነገሮች የተወሳሰቡበትን ያንን ሰው ጨለማውን ግፈፉለት። የብርሃንን ጸዳል አስመልክቱት። የሕይወትን ውበት አስጎብኙት። ንጹሕ ፍቅርን አካፍሉት። ከበረከታችሁ አቋድሱት። ከእናንተ በላይ በእናንተ መልካም ሥራ ፈጣሪውን እንዲያመሰግን አድርጉት። የሰው ልጅ ትልቁ ትርፉ ሰው ነው። ደስታም ይሁን ስኬት ሙሉ የሚሆነው ሲያካፍሉት ነው። ሰው በሰውነቱ ብቻ ባለጸጋ ነው። ሰው በተፈጥሮው ብቻ አለቃ ነው። በሕይወት መንገድ ከፍታም ዝቅታም ያለና የሚኖር ነው። ከፍ ስትሉ አፈር አይንካኝ፣ ዝቅ ስትሉም ኑሮ መረረኝ አትበሉ። ረጅም ዕድሜ ስትኖሩ ሁሉንም ታዩታላችሁና ታገሱ። ስላላችሁ ምድሩን ሁሉ ለማሰስ አትሞክሩ። ስላጣችሁም አንድ ቦታ ታስራችሁ አትቀመጡ። አንዳንዶች ቢያተርፉ የእናንተም ትርፋማነት አይቀርም። አንዳንዶች ከተሳካላቸው ለእናንተም አንድ ቀን መሆኑ አይቀርም። አዎ ጀግናዬ፣ ያለህን ሁሉ ለማሳየት ደረትህን አትንፋ። ያንተን ስኬት ከሰው አትጠብቅ። ደስታንም ሆነ ስኬትን አንተ በምትፈልገው ልክ ታገኘዋለህ። ሌላውም እንደዛው በሚፈልገው ልክ ያገኘዋል። አንተ ብዙ ዋጋ ከፍለህ በእጅ ያስገባኸው ድል ለሌላ ሰው ብዙም ትርጉም ላይሰጥ እንደሚችል አስብ። ከሰው እየተለካኩ፣ ሰው ፊት ራስን እየሰቀሉ፣ በትንሽ ስኬት እንደ የዓለም ገዢ ራስን እየቆጠሩ ሕይወት አይገፋም፣ ኑሮ ትርጉም አይኖረውም። የእውነት አቅሙ ካለ ለብዙ ችግረኛ ድረስ። ውስጥህ የምር የሚፈልገው ከሆነ ላንተ የበራልህን ብርሃን ለሰዎችም አብራ። ራስህን ብቻ ለማስደሰት እየለፋ፣ የዕለት ጉርስህን ብቻ ለማግኘት እየተጋ፣ የግል ቤትህን ብቻ ለመገንባት እየደከምክ እንዲሁ ባክነህ አትለፍ። ከምንም በላይ ራስህን ለማጎልበት ታገል። የብዙሃኑን ጨለማ ለመግፈፍ ተፋለም። የወገንህን እስራት ለመፍታት ራስህን ሰዋ። ሰው ሆነህ ሰውን አትርፍ። በግል ከምትገለገልበት ዕቃ በላይ ብዙዎች የሚገለገሉበትን የላቀ አስተሳሰብ ለሰዎች አሸጋግር። ድልህ የብዙዎች ድል ይሆን ዘንድ የትግልህን ጅማሮ ምክንያት የጋራ አድርገው። ስለ ራባችሁ ብቻ ያገኛችሁትን ሁሉ አትመገቡም።
ስለጠማችሁ ብቻ የቀረበላችሁን ሁሉ አትጠጡም። ስለተጠራችሁ ብቻ ሁሉም ቦታ አትገኙም። ስላማራችሁ ብቻ ሁሉንም ዕቃ አትገዙም። ስለምታውቁ ብቻ ሁሉንም አትናገሩም። እያንዳንዱ ነገር ልኬት አለው። መድኃኒት የሚያድነው በልኩ ስንጠቀመው ብቻ ነው። ፍሬያችን የሚያፈራው በተገቢው ስፍራ ተገቢውን ተግባር ስንፈጽም ብቻ ነው። ነገሮች ከልክ ሲያልፉ የእኛም ውጤት ጥራቱን ያጣል፣ ዋጋውም ይቀንሳል። አገኘው ብላችሁ ገንዘባችሁን አታባክኑ። አለኝ ብላችሁ ጊዜያችሁን አልባሌ ቦታ አታጥፉ። ተናድጃለሁ ብላችሁ የመጣላችሁን ሁሉ አትናገሩ። ራሳችሁን መያዝና ቆንጠጥ ማድረግ ልመዱ። አፍ በልባችሁ ካለው ውጪ ሌላ ሊያወጣ አይችልም። በስሜታዊነት የወዳጃችሁን ልብ ከሰበራችሁ በኋላ ይቅርታችሁ ጨርሶ ልቡን ሊጠግንላችሁ እንደማይችል አስተውሉ። አዎ፣ ቁጥብ ሁኑ። ለነገሮች የራሳችሁን ልኬት አስቀምጡ። በየቦታው አትገኙ። መገኘት ካለባችሁ ስፍራም አትቅሩ። ስሜታችሁን ተቆጣጠሩ። ነገር ግን መግለጽ ባለባችሁ ቦታ ግለጹ። ቁጥብነትን ከይሉኝታ ጋር አታምታቱ። ይሉኝታ ራሳችሁን እንዳትሆኑ፣ ማንነታችሁን እንዳትገልጹ፣ አቋማችሁን እንዳታሳዩ ሲያደርጋችሁ፣ ቁጥብነት ግን ለራሳችሁ የምትሰጡትን ክብር ይጨምራል። በሰዎች ዘንድ ቦታ እንዲኖራችሁ ያደርጋችኋል። ንግግራችሁ የተመጠነ ይሆናል። የምትገኙበት ስፍራ የተወሰነ ይሆናል። የምትጋበዙበት ስፍራ ጥቂት የተመረጠ ይሆናል። ሕይወታችሁን በራሳችሁ ደረጃ መምራት ትለማመዳላችሁ። ማንም ስላደረገ የምታደርጉት ነገር አይኖርም። ጓደኞቻችሁ ስለገዙ የምትገዙት ውድ ዕቃም የለም። አዎ ጀግናዬ፣ በሰዎች ዘንድ የሚሰጥህን ቦታ ራስህ ወስን። ለክብርህ ግድ ይኑርህ። የምትታወቅበት መርህ ለራስህም ለሰዎችም አስቀምጥ። ራስህን በስርዓት ግዛው። ለማታምንበት ጉዳይ አሳልፈህ አትስጠው። በማይመለከተው ስፍራ እንዲገኝ አታድርገው። በየቦታው ስትገኝ ርካሽ መሆን ትጀምራለህ። ርካሽ ከሆንክ ደግሞ ማንም ሊያከብርህ አይፈልግም። ራስህን መጥቀም ከፈለግ እምቢ የምትላቸው ውድ ግብዣዎች፣ የማትሳተፍባቸው አላስፈላጊ መድረኮች፣ የማትቀበላቸው የሕይወት ትምህርቶች ሊኖሩ ይገባል። ማንም ብትሆን ክብርህ ከሌላ ቦታ የምትገዛው ሳይሆን በእጅህ ያለ ነገር ነው። ማንም ቢንቅህና ቢያከብርህ ኃላፊነቱን የምትወስደው ራስህ ነህ። ራስህን አስወድድ፣ ቁጥብ ሁን፣ ዋጋህንም ጨምር። ብዙ ጊዜያችሁን የት ታሳልፋላችሁ? ስለምን በማሰብ ታሳልፉታላችሁ? ምን ምን ነገር ይረብሻችኋል? ምንስ መረጋጋት ይነሳችኋል? የተረበሸ አእምሮ ትኩረት ማድረግ አይችልም። ያልተረጋጋ ከባቢ ለፈጠራ አይመችም። ወደ ጆሮ የሚገባውና በዓይኑ የሚመለከተውን የማይቆጣጠር ሰው ደግሞ እንደ ሐሳቡ መኖር፣ እንደ ፍላጎቱ መራመድ አይችልም። በጫጫታ ተከባችሁ ስለ ራሳችሁ ሕይወት የምታስቡበት ጊዜ የሚኖራችሁ ይመስላችኋል? በመረጃ ብዛት ተጨንቃችሁ ከዚህ ከዛም በወሬ ተከባችሁ ችግር ብቻ በመፈለግ እየተነተናችሁ ሁሉ አዋቂ ለመባል እየጣራችሁ የገዛ ክፍተታችሁን ለመሙላት አይደለም ስለ እርሱ ለማሰብ ጊዜ የሚኖራችሁ ይመስላችኋል? አይምሰላችሁ። እናንተ ለትኩረታችሁ ካልተጠነቀቃችሁ በትኩረታችሁ እንደፈለገው የሚጠቀምባችሁ አካል እንዳለ እወቁ። አዎ፣ ከጫጫታው ውጡ። ፋታ ከማይሰጠው፣ አንድ ቁም ነገር ከሌለው፣ በችግርና በመዓት ከተሞላው፣ ከምስጋና ምሬትን ከሚያስተጋባው፣ ከሰላም ግጭትና ጦርነትን ከሚያደምቀው ጫጫታ ራሳችሁን ነጥሉ። ምናልባት በጊዜው የሚጠቅማችሁ ሊመስላችሁ ይችላል። ከጊዜ በኋላ ግን ተረጋግታችሁ ወደ ራሳችሁ ስትመለሱ ጊዜያችሁን እንዳባከናችሁ ይገባችኋል። ትኩረታችሁ ሕይወታችሁ እንደሆነ እወቁ። እያንዳንዷ ኖርናት የምንላት ቅጽበት ትኩረት በምናደርግበት ነገር የሚገለጽ ነው። የዓለም አጀንዳ ማብቂያ የለውም። ሁሌም አዲስ ክስተት፣ ዘውትር የተለየ ግኝት መኖሩ አይቀርም። ይህም አይነተኛው የትኩረታችን ቀማኛ ነው። አብዝታችሁ የምታተኩሩት ምን ላይ ነው? ሕይወታችሁ እርሱ እንደሆነ እወቁ። በጫጫታ መሃል ሆናችሁ ስለ ውጤታማነትና ስኬታማ ስለመሆን ማሰብ አቁሙ። ትኩረታችሁን መሰብሰብ በማትችሉበት ሁኔታ ውስጥ ሆናችሁ እንዴትም ያሰባችሁትን ሐሳብ ልታሳኩ አትችሉም። አዎ ጀግናዬ፣ ወደድክም ጠላህም አካባቢህ ማለት አንተ ማለት ነህ። ራስህን ስለማሻሻል እያሰብክ በምንም መመዘኛ የበሬ ወለደን ዜና ለ24 ሰዓት ቁጭ ብለህ ልትኮመኩም አትችልም። የራስህንና የቤተሰብህን ችግር ስለ መፍታት እያሰብክ እንዴትም በቁማር ጭንቀት ራስህን አታጣም። ስለምትገነባው የመኖሪያ ቤት ለማማከር በፍጹም ዶክተር ጋር አትሄድም። ውጤት ከፈለግ ውጤታማ የሚያደርግ ቦታ የመገኘት ግዴታ አለብህ። የማያባራው ጭንቀትህ መንስኤ ከየአቅጣጫው የምትሰበስበው መረጃ ላለመሆኑ ምን ማረጋገጫ አለ? በርህን ካልዘጋ ማንም ወደ ቤትህ ዘው ብሎ መግባቱ አይቀርም። ውጤት ከፈለግ ጫጫታውን ግታ። የምር የራስህ ሕይወት ግድ የሚሰጥህ ከሆነ ትኩረትህን ራስ ላይ ብቻ አድርግ። ግራ አትጋባ። ይልቅ ይበጀኛል የምትለው አንድ ዘርፍ ላይ ሕይወትህን ገንባ። ባለፈው ታሪካችሁ ውስጥ ምን ይታያችኋል? ብክነት ወይስ ትርፍ? ኩራት ወይስ እረፍት? በራስ መተማመን ወይስ ፍርሃት? ጥንካሬ ወይስ ስንፍና? የየትኛው ድምፅ ጎልቶ ይሰማችኋል? የትኛው በጉልህ ያስተጋባባችኋል? የትኛውስ ይደጋገምባችኋል? የምትሰሙትን ውስጣዊ ድምፅ የማስተካከል ስልጣን እንዳላችሁስ ብታውቁ ዛሬም በስብራትና በሕመም፣ በመገፋትና በመጠላት፣ በመሰበርና በፍርሃት ስሜት ውስጥ ታጥራችሁ ባልኖራችሁ ነበር። ሕይወት በገባችሁ ልክ ገብቷችኋል። ነገር ግን በገባችሁ ልክ እየኖራችሁት እንደሆነ መርምሩ። እርግጠኝነትን ፍለጋ ብዙ ትደክማላችሁ። ፍርሃታችሁን ሽሽት ከራሳችሁ ጋር ድብብቆች ትጫወታላችሁ። አስተውሎታችሁን ላለመፈተን፣ ጥንካሬያችሁን ላለመግለጽ በየጊዜው ምክንያት ትደረድራላችሁ፣ ሰበብ ታበዛላችሁ፣ ሸክማችሁን ትቆጥራላችሁ። በተገደበው የውሱንነት እሳቤ ትታሰራላችሁ። አዎ፣ የገባችሁን ኑሩት፣ የተረዳችሁትን በተግባር ግለጡ።
ያወቃችሁትን አሳውቁ። በሚቀላችሁ፣ በምትወዱት፣ በሚያነቃችሁ ዘርፍ እስከ መጨረሻው ታገሉ። በተግባራችሁ ሕይወታችሁን ማቅለል፣ በእያንዳንዱ እርምጃችሁም የተሻለውን ማንነታችሁን መፍጠር እንደምትችሉ አስታውሱ። ገደብ አልባ ሕይወት የሰጠን አምላካችን እግዚአብሔር ነው። ነፃ ፍቃድ ያደለን ፈጣሪያችን ነው። የሚታየን፣ የምንሰማው፣ የምናስበው ሁሉ እውነት ላይሆን ይችላል። ውስጣችን ያለው የአምላካችን መንፈስና ጽኑ ፍላጎታችን ግን እውነት ነው። መሰረት አለው። የራሱ ኃይልና ብርታት አለው። እኛ ከምንረዳው በላይ ማንም ሊረዳው አይችልም። አዎ ጀግናዬ፣ ወደፊት በእጅህ ነው። የሕይወት ትርጉም ካንተ የሚወጣ ነው። የቀናው መንገድ፣ የምትሰራበት ጉዞ በአንተ ይሁንታ የሚመረጥ ነው። አንዳንድ የሕይወት መርህ ላይገባህ ይችላል። ነገር ግን የገባህን በገባህ ልክ ኑረው። አንዳንድ የዓለም አሰራር ሊወሳሰብብህ ይችላል። ነገር ግን በዕድሜህና በአስተውሎትህ ልክ የተረዳኸው አሰራር ይኖራል። የተወሳሰበብህ እስኪገለጥልህ የተረዳኸውን ተግብር፣ ፈጽም። የምትፈልገውን እስክታገኝ ባለ የምትፈልገውን አድርግ። በፍቃድህ ራስህ ላይ ጫና አታብዛ። በምርጫ የራስህን ውስብስብ ዓለም አትፍጠር። የራስህን ፍቃድ የሚሻ ማንነት በልብህ እንደያዝክ አስተውል። ሐሳብና ፍላጎትህ በተግባር ይገለጽ ዘንድ ያንተን ይሁንታ እንደሚጠብቅ ተረዳ። ትልቁ ስህተታችን ስህተት የምንለውን ነገር ስህተት እንደሆነ አምነን ለመቀበል መቸገራችን ነው። ሰዎች ሁሉ አንተ የምታስበውን እንደሚያስቡ፣ በአንተ መንገድ እንደሚያስቡ መጠበቅ ስህተት እንደሆነ ብታውቅም ከዚህ ሐሳብ መመለስ ግን አላቆምክም። የምታገኘው ሰው ሁሉ አንተ የምታውቀውን የሚያውቅ፣ በአንተ ሐሳብ የሚመራ፣ ከአንተ ዕቅድ ጋር ተመሳሳይ ዕቅድ ያለው ይመስልሃል። ነገር ግን ሁሉም ሰው የራሱ የአስተሳሰብ ደረጃ አለው። የራሱ የመረዳት አቅም አለው። የራሱ የእምነት ልኬት አለው። አንተ የመረጥከው ምርጫ ምርጥ የሚሆነው፣ አዋጭ የሚሆነው፣ ትርፋማ የሚሆነው ለአንተ ብቻ ነው። ማንም እንዲከተልህ ብትፈልግ ማድረግ የምትችለው ብቸኛ ነገር በምርጫህ ማመንና ሐሳብህን መተግበር ነው። ስህተቶች ስህተት እንደሆኑ ካልታመኑ የመስተካከል ዕድላቸው እጅግ ጠባብ ነው። አዎ ጀግናዬ፣ አትድከም። እኔ ያልኩት ካልሆነ፣ ከኔ ሐሳብ ውጪ፣ ከኔ ምርጫ በቀር የሚረባና የሚጠቅም ነገር የለም እያልክ አትድከም። እንዲሁ በከንቱ አትልፋ። የሌሎችን ሐሳብ ባትቀበልም የማክበር ግዴታ እንዳለብህ አስታውስ። አስተዋይ እንደሆንክ የተሰማህ ምናልባት ከቀድሞ ማንነትህ ስለተሻሻልክ ወይም የምታያቸውን ሰዎች የበለጥክ ስለመሰለ ይሆናል። ከሐሳብ የተነሳው መላምት በበዛው ራስ ወዳድነት ሸብቦ ያስቀምጥሃል። ሳታስበው ድርጊትህ ሁሉ በሰዎች የሚወደድና ተቀባይነት ያገኘ የሚመስልህን ስሜት እንድታንጸባርቅ ያደርግሃል። እያደር ካንተ የተሻለ ሰው እንደሌለና ካንተ በቀር ትርጉም ያለው ተግባር የሚፈጽም ማንም እንደማይኖር ማመን ትጀምራለህ። እኔ ወይም የእኔ በሚል ሰንሰለት ታስረህ ካንተ በላይ የሰዎችን ልኬትና ደረጃ በራስህ ሐሳብ ለመገደብ ስትሞክር ትልቁን ስህተት ትፈጽማለህ። አዎ፣ መልፋት፣ መድከም፣ ከሰው ጋር መጋጨት፣ መበሳጨት አይጠበቅብህም። ማንም ማመን ስለሚፈልገው ማመን ይችላል። መቀበል የሚገባውን መቀበል መብቱ ነው። ባሰኘው አቅጣጫ መጓዝ ምርጫው ነው። ለሌሎች እንደ ግዴታና እንደ ትዕዛዝ ከማሸጋገርህ በፊት እውቀትህ በቅድሚያ ላንተ እንደጠቀመ፣ እንደተገለገልክበት፣ እንዳተረፍክበት እርግጠኛ ሁን። በሐሳብ ብቻ እየተመራ ሰዎች ምንም ተጨባጭ ነገር ሳይመለከቱ እንዲቀበሉ አትጠብቅ። ራሱን የተቀበለ፣ ለሐሳቡ እውንነት የተፋለመ፣ ለቃሉ የታመነን፣ ለዕቅዶቹ እስከ ጥግ የሚጓዝን ሰው ማንም ላያዳምጥና ላይከተለው አይችልም። በድርቀት ሳይሆን በተግባር አሳምን። በሐሳብ ሳይሆን በሥራ አስከትል። በውጤትህ ቤተሰብ አፍራ። ሕይወትን እንዴት እንደምትመራ፣ ምርጫዎችህን እንዴት እንደምትጠቀም፣ ቤተሰብህን እንዴት ነፃ እንደምታወጣ፣ ለሕልምህ እንዴት እንደምትፋለም፣ እንዴት ከዓለም እስራት ከመጥፎ ልማድ ቁጥጥር ስር እንደምትወጣ ተማር። ሁሌም ተማር። ራስህን አስተምር። ብቁ ሆነህ ተገኝ። ብዙ ነገር ሊከብድህ ይችላል። ነገር ግን መማር አይከብድህም። ማወቅ አይከብድህም። ምክንያቱም ለዓመታት ተምረሃል። ምክንያቱም ለዘመናት በትምህርት ስርዓት ውስጥ አልፈሃል። መማር፣ ማጥናት፣ ማንበብ፣ ማወቅ ላንተ አዲስ አይደለም። ከዚህ በፊት የምትፈልገውን ትምህርት አልተማርክም ይሆናል። ዛሬ ግን የምትፈልገውን መማር ጀምር። ለምትፈልገው ሕይወት ዋጋ መክፈል ጀምር። ለምኞትና ህልምህ ራስህን ስጥ። አዎ ጀግናዬ፣ በዓላማ ተማር። ራስህን ለመቀየር፣ ሕይወትህን ለማሻሻል ወሳኙን እርምጃ ተራመድ። እጅግ አስፈላጊውን ተግባር ፈጽም። ከምንም በላይ ጠቃሚውን ስራ ስራ። ከትናንት በላይ እወቅ። ከቀደመው ጊዜ በተሻለ ራስህን አብቃ። ከአምና ከካቻምና በተለየ ስፍራ ተገኝ። ትምህርት ለበራስ መተማመንህ እጅግ ቁልፍ ነው። በየጊዜው በእውቀት መቃኘት፣ ጥበብን መጨመር፣ ማስተዋልን ማሳደግ በእርግጥም ሕይወት ቀያሪ ተግባርና ህልምን የምናሳካበት ሁነኛ መንገድ ነው። ሕይወት በፈተና ውስጥ ታስተምርሃለች። ጎበዝ ተማሪ ካልሆንክ ደጋግማ እየጣለች፣ ደጋግማ ተመሳሳይ ዋጋ እያስከፈለች፣ ከወትሮ በተለየ እያማረረችና እያስለቀሰች ታስተምርሃለች። ለመማር የነቃ፣ ለማደግ የምትተጋ፣ ተጽዕኖ ለመፍጠር የምትለፋ፣ የራስህን አሻራ ለማሳረፍ ዕለት ዕለት የምትሞክር ልበ ብርቱ መንፈሰ ጠንካራ ሰው ሁን። አዎ፣ እያንዳንዱ ቀን የሚኖር ሕይወት ነው። ትርፍ ያለው የሕይወት ዕጣ ፋንታን የሚወስን፣ የግል ማንነት ላይ የራሱን ተጽዕኖ ማሳደር የሚችል የፈጣሪ ድንቅ ስጦታ ነው። በማይረባ ተግባር ነገ በሚያስቆጩ ነገሮች የተሞላ መሆን የለበትም። ትምህርትን ከልብህ ፈልገው፣ እውቀትን ተጠማ። በጥበብ ለማደግ በማስተዋል ለመራመድ ራስህን ስጠው። ለሕልምህ እውንነት እጅግ ወሳኙ ነገር የሚኖር እውቀት፣ የሚተገበር ጥበብ ነው። በነቃህ ጊዜ ጀምረህ አታቁም። ባሰኘ ሰዓት ጉዞ ጀምረህ ወደ ኋላ አትመለስ። ስሜታዊ ሆነህ ወስነህ ፈተናውን ስትመለከት፣ መሰናክል ሲገጥምህ ውሳኔህን አትጠፍ። ፍርሃትህን እየሰማ የወደቀና የወረደ ሕይወት መኖር አቁም። በዓላማ ተማር፣ ፈልገህ እወቅ፣ ወስነህ ከሕይወት ውጣ ውረድ ጥበብን ውሰድ። በእውቀት ንቃ፣ በማስተዋል ተራመድ፣ በጥበብ ሕይወትህን አሸንፍ። በዓላማህ መንገድ ተራመድ። ተግባርህን በሙሉ በሕልምህ አቅጣጫ አስኪደው። አንድ ሁለቴ ተመሳሳይ ስህተት ልትሳሳት ትችላለህ። አንድ ሁለቴ አንድ አይነት ጥፋት ታጠፋ ይሆናል። ሁለተኛ ዕድል ለመስጠት በተመሳሳይ ሁኔታ አንድን ሰው ልታምን ትችላለህ። አንድ ሁለቴ በአንድ አይነት ጉዳት ልትጎዳ ትችላለህ። ነገር ግን ከአንዴ ወይም ከሁለቴ በላይ አንድ አይነት ስህተት ከፈጸምክ፣ ተመሳሳይ ጥፋት ካጠፋህ፣ ደጋግመህ አንድን ሰው ካመንክ፣ በተደጋጋሚ አንድ ቦታ ራስህን ካገኘ፣ ትናንትም ዛሬም በተመሳሳይ ሐሳብ ጭንቀት ውስጥ ከገባ እሱ ስህተት ወይም ጥፋት ሳይሆን ውሳኔ ነው። ወደ ፈቅደ የምትሳሳተው ስህተት፣ አውቀህ የምታጠፋው ጥፋት። አዎ ጀግናዬ፣ የስህተት ድግግሞሽ ውሳኔ ነው። የጥፋት ተመሳሳይነት ታምኖበት የሚፈጸም ነው። ራስህን አትሸውድ። ሳታስበው አንዴ ትሳሳት ይሆናል። ሳታስተውል ሁለቴ ታጠፋ ይሆናል። ከዛ በላይ ግን በፍጹም ሳታስበው፣ ሳታውቀው፣ ሳታስተውለው የምትፈጽመው ተመሳሳይ ስህተት አይኖርም። ኃላፊነቱን ሽሽት ከተጠያቂነት ራስን ለማግለል እንዳልታሰበ ስህተትና እንዳልታቀደ ጥፋት ልትፈርጀው ብትሞክርም እውነታው ግን ወደ ፈቅደህ አስበህበት የፈጸምከው ተግባር መሆኑ ነው። አንድ ሁነት ስህተት ስለተባለ ብቻ ስህተት አይሆንም። በአጋጣሚ የተከሰተ ጥፋት ስለተባለም ጥፋት አይሆንም። ስህተትን ላለመድገም ከእርሱም ለመማር አንዴ መሳሳት በቂ ነው። ተመሳሳይ ስህተት ደጋግመህ ስለተሳሳትክ በራስህ ከማዘን ውጪ የተለየ ነገር አታገኝም። አዎ፣ የማይመጥንህ፣ የማይጠቅምህ፣ የሚጎዳ ስፍራ ወስነህ እንጂ ተሳስተህ ደጋግመህ አትገኝም። ስህተትና ውሳኔ ለየቅል ናቸው። ስህተት ሳይታወቅ፣ ሳይስተዋል፣ ግንዛቤው ሳይኖር የሚያመጣው ጥፋት ሳይታወቅ ይፈጸማል። ውሳኔ ግን የተጠና ተግባር ነው። የሚያስከትለው ጥፋት፣ የሚያስገኘው ጥቅም፣ የሚያሳጣው ነገርም እንዲሁ በጥልቀት ይታወቃል። ስህተት በእውቀትና በአስተውሎት አይፈጸምምና ከስህተት ለዘለለው የተደጋገመ የውሳኔ ተግባር ኃላፊነት ውሰድ። ጉዳቱን እያወቅህ ደጋግመህ ላጠፋቸው ጥፋቶች ራስህን ተጠያቂ አድርግ። ለብልህ አንድ ስህተት የሕይወት ዘመን ትምህርቱ ነውና ከእያንዳንዱ ስህተትህ ተማር። ዳግምም ላለመሳሳት በአስተውሎት ተራመድ። ሌላውን ሰው ለማሞቅ ራሳችሁን አታቃጥሉ። ልኬትና መጠን ካለው ራስ ወዳድነት የምታጡት ነገር እንደሌለ አስተውሉ። የሰው ሕይወት የሰው ነው። ራሳችሁን ጥላችሁ ማንነታችሁን ረስታችሁ ሁለመናችሁን ለሰው ብታስገዙ ምን የሚፈጠር ይመስላችኋል? በስተመጨረሻ ብክነታችሁ ለሰው አይደለም ለራሳችሁ እንኳን መሆን እንዳትችሉ ያደርጋችኋል። ጥቂት የማይባሉ ሰዎች ከሰው አመኔታን ለማግኘት ራሳቸውን ይክዳሉ። በሰው ለመከበር ራሳቸውን ያዋርዳሉ። ሰውን ለማሳቅ በሕይወታቸው ይቀልዳሉ። በሰው ለመወደድ ራሳቸውን ይጥላሉ። የሚቃጠሉት ራሳቸውን ለማሻሻል ወይም ጥሩ ቦታ ለመድረስ ሳይሆን ለሰዎች ሕይወት ሙቀት ለመስጠት ነው። ሁሌም አስታውሱ፣ የራሳችሁን ሕይወት በሙላት መኖር ካልቻላችሁ መቼም እንዴትም በግፊት ራሳችሁን እየበደላችሁ ለሰዎች በምታደርጉት ነገር ብቻ ደስተኛ መሆን አትችሉም። ሰውነት በሚገባው ልክ ራስ ወዳድነትን ይፈልጋል። ሰው ሆኖ መፈጠር በራሱ ራስን የማብቃት ኃላፊነት አለበት። አዎ፣ በቅድሚያ ራሳችሁን አሙቁ። መጀመሪያ ውስጣችሁን አድሱ። አስቀድማችሁ ራሳችሁን ማዳን እንደምትችሉ እወቁ። ሕይወት ፍትሐዊ አይደለችም። ለእኔ ቀላል አልሆነችም፣ በምፈልገው ልክ አልሄደችልኝም ብላችሁ ከማማረራችሁ በፊት የራሳችሁን ኃላፊነት በሚገባ ስለመወጣታችሁ እርግጠኛ ሁኑ። ለሰው መኖር የሚሰጠውን ደስታ ከየትም ከምንም እንዴትም ማግኘት አይቻልም። ሰው የሚደርስለት አካል በሚያስፈልገው ሰዓት ደርሶ መገኘትና የሚችሉትን ማድረግ መቻል የሰውነት ትልቁ መለኪያ ነው። አንዳንድ ሰዎች ልክ እንደ ሻማ እየኖሩ ዘመናቸውን ይፈጃሉ። ለሰው ብርሃን ይሰጣሉ፣ ጨለማውን ይገልጣሉ፣ ሕይወትን ያቀላሉ፣ ለሰው ጥሩ ከባቢን ይፈጥራሉ። ነገር ግን ራሳቸው ቀልጠውና ነደው ያልቃሉ። የእነርሱ ለሰዎች ብርሃን ለመሆን ቀልጦ ማለቅ ብርሃናቸውን ለሚጠቀመው ሰው ዋጋ ያለውና የሚታይ ከሆነ መልካም ነው። ካለበለዚያ ግን ልፋትና ድክመታቸው በስተመጨረሻ ከራሳቸውም ከሰዎቹም ሳይሆኑ እንዲቀሩ ሊያደርጋቸው ይችላል። ቅዱስ መጽሐፍ እንዲህ ይላል፣ መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። በምትሰሩት መልካም ሥራ የሚከብረው የሰማይ አምላካችሁ ነው። በምድር ሳላችሁም ግን የእናንተ በደስታ መኖር ዋጋ እንዳለው አስታውሱ። አዎ ጀግናዬ፣ ስራህ ጥሩ፣ ምግባርህ መልካም፣ ለሰው አዛኝ፣ ለሰው የምትራራ፣ ለብዙዎች ጠባቂ መከታ መሆንህ ከሰዎች ሁሉ የተባረክና የተመረጥክ ያደርግሃል። ነገር ግን በምትኩ ለሰዎች የምታደርገውን ለራስህ ማድረግ ካልቻልክና በተቃራኒው ለራስህ ባዳ ከሆንክ በገዛ ራስህ የተበደልክና የተገፋህ መሆንህ አይቀርም። የግል ጉዳይህን ከማህበራዊ ጉዳዮች ጋር አትቀላቅል። ለብዙ ሰው መኖር ከፈለክ በቅድሚያ ለራስህ መኖር እንዳለብህ አስተውል። የሰው ስብራት አንተን እንደማይጠግን ሁሉ ያንተ ተሰባብሮ፣ ያንተ ሕይወትን ገብሮ፣ ያንተ ራስን ጥሎ ለሰው መድረስም ለሰው ምንም ነው። አውቀህ ተረድተህና አስተውለህ ዋጋ ብትከፍል በኋላ የሚመጣብህን አደጋም ስለምታውቅ ትዘጋጅበታለህና እርሱ ምንም ክፋት የለውም። ዋናው ጉዳይ ድካምና ብክነትህ ትርጉም አጥቶ ለአንተ ጥፋትና ውድቀት መንስኤ ሲሆን ብቻ ነው። ከዓለም አሰራር ጋር ግብግብ ውስጥ አትግባ። ራስህን አድን፣ ሰላምህን ጠብቅ። ሕይወት ትሞቅህ ዘንድ ለሰዎች የምታደርገውንና ለራስህ የምታደርገውን ነገር ሚዛኑን አስጠብቅ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።